ያስደነገጠኝን የቄሳር ቀጭን ትእዛዝ በምኩራብ ተፈልጌ
ሰላም ጤና ይስጥልን። ውድና የተከበራችሁ የፍሬቲ ቤተሰቦች እንደምናችሁ። ተወዳጇ አርቲስት ዘይባ ግርማ እንግዲህ ነፍሰ ጡር መሆኗ ብዙሃኖቻችሁ ታውቃላችሁ። እንግዲህ በትላንትናው ዕለት በ23 9ኛ ወር 2016 እንግዲህ በሰላም ተገላግላለች። ኢሱ እንኳን ደስ ያለ፣ ከባድ ደስ ይለዋል ሲወለድለት ይባላልና እንኳን ደስ ያለ። እንግዲህ ዘይባ ግርማ ከዚህ ቀደም ልጅ እንዳላት ብዙሃኖቻችሁ ታውቃላችሁ። የአሁኑ ግን እጅግ በጣም ይለያል። እንግዲህ ከዚህ ቀደም በተለያዩ ሚዲያ ስትናገር እንደሰማችሁት የአባት ወይ ደግሞ የባለቤት አጠገብ ሆኖ የምጥ ሰዓት፣ አራስ ቤትም ከዛም ውጭ ያሉት ነገሮች እንደዚህ ብዙ ፍቅር ተሰጥቶ አልተንከባከቧትምና አሁን ግን እሱ የልጇ አባት እንግዲህ አጠገቧ ሆኖ እንግዲህ ልክ እንደ እናትም እንደ ቤተሰብ ሆኖ ከጎኗ አለና እንኳን ደስ ያለሽ። ሴት ልጅ እንግዲህ በጣም ልክ ስትወልድ ወይ ደግሞ በእርግዝና ሰዓትም አጠገቧ አብሯት የሚሆን እንግዲህ ባለቤቷ እጅግ በጣም አስፈላጊ ነውና ሙሉ ጊዜውን ሰጥቶ ከኔ ጋር ነው ስትል እንግዲህ በሰይፉ ሾው ብዙሃኖቻችን ሰምተናታል። ዘይባ ግርማ እንግዲህ እንደምታውቁት የዛሬ ዓመት ኢሱ እሷን ብሎ ጠቅልሎ ኢትዮጵያ ከመጣ ወዲህ እንግዲህ በአንድ ጎጆ በጋራ እስከ ልጇ አብሮ መሆን ጀምረዋል። እንግዲህ ብዙ ነገሮችን አሳይቶኛል። ትክክለኛ የምፈልገው አይነት ባል ነው ስትልም ተደምጣለች። ብዙሃኖቹ እንዲሁም ንግግሯን እየተቀባበሉ ለተለያዩ ሚዲያዎች ላይ እየተጠቀሙት ይገኛል። ከ social media ላይ የተገኘ ትዳር አይቆይም ብዙ ብዙ ነገሮች እያሉ ነበረ። በልጅ ተባርኳል። እንግዲህ ያ ሁሉ ነገር ቀርቶ ነጠላ ዜማ ማወጥታለታለች። አሁን በልጅ ተባርከው በጋራ እየኖሩ ነው። እንኳን ደስ ያለሽ። ብዙ ንግግሮች፣ ብዙ ነገሮች ደርሰውባታል። እንደምታውቁት ነው እንግዲህ ዘይባ ግርማ በሆድሽ ያለውንም ተብሎ እስከ መሰደብ ደርሳ ነበርና ከጠፋው ይቅርታ ስትል ብዙሃኖቻችንን ጠይቃለችና አሁን እንግዲህ በድጋሚ እግዚአብሔር ፈቅዶ ሁለተኛዋን ልጅ በሰላም ተገላግላለች። ሴት ልጅ እንኳን ደስ ያለሽ ልንላት ይገባል። እናንተም እስቲ በ comment እንኳን ደስ ያለሽ ለልጇ እህት በማግኘቷ እጅግ በጣም ደስ የሚል ነገር ነውና ዘይባ ግርማ እንግዲህ ተወዳጅ በሆኑ ስራዎቿ ብዙሃኖቻችሁ ታውቃላችሁ። በነጠላ ዜማዎቿ እንዲሁም ደግሞ በቴሌቪዥን አጫጭር ድራማዎች ላይ ታይታለች። ከዚህ በፊት ብዙሃኖቻችን እንደምናውቀው ተወዳጅ በሆኑ የቴሌቪዥን ድራማዎች ኢቢኤስ ላይ እንግዲህ እየታየች ነበረ። ከዛም አልፎ እንግዲህ ነጠላ ዜማዎቿ እጅግ በጣም ገራገር ከሚለው ስራዎቿ እና የተለያዩ ድምፃውያኖችን በማስመሰል የምሰራው ስራዎች እጅግ በጣም ተወዳጅነት አለው። ድምጿ በጣም የሚወደድ ተወዳጅ የሆኑ ስራዎችን ሁሌ የምትሰራ ናት። እንግዲህ ዘይባ ግርማ ስናስታውስ የተለያዩ ሴት ድምፃውያኖች መካከል በጋራ ሆኖ ከሚሰሩ የእኛ ማህበር እንግዲህ ከዛ group ወጥታ የተገኘች ናት። እነሱን ስናስታውስ ብዙ ድምፃውያኖች አሉ። በአሁን ሰዓት ላይ ታዋቂ የሆኑት ዘይባ ግርማ፣ ራሄል ጌቱ፣ ሌሎችም የስራ ባልደረቦቻቸው አብረው በጋራ የነበሩ group ኦች ነበሩ። ሁሉም አሁን በራሳቸው የነጠላ ዜማ ወጥተዋልና ከዛ ውስጥ ያገኘናት ተወዳጅ አርቲስት ናት። አስተዳደጓን ተናግራለች። እናትም አባትም የላትም። እንደ እናቱና ግን አሁን ሰዓት አጠገብ ያለችው ክርስትና እናቴ ናት። የእናቴ ጓደኛ ነበረች። አደራዋን ተቀብላ እንግዲህ እስካሁን ድረስ አድርሳኛለች። በመጥፎም በጥሩም ጎን ስትመክረኝ ነበር ብላለች። አንዳንዴ ማህበረሰቡ ምን አይወድም የራሱን ጥሩ ነገር ወይ በህይወት የተደረገለት መልካም ነገር ለብዙሃኖቻችን ሳያጋራ ብዙሃን ሰው ደስተኛ አይደለም፣ ወይ ደግሞ አንዳንዱ ሰው በጣም ደስተኛ ነው፣ ህይወት ተሞክሮ ማወቅ ይፈልጋልና ሰይፉ ላይ እንግዲህ ልክ ሽምግልና በተላከበት ሰዓትና ከዛ በኋላም ደግሞ ኢሱ ከመጣ ወዲህ ነፍሰ ጡር ሆና እንግዲህ ቀርባ ነበርና እዛ ላይ እንግዲህ ብዙሃኖቻችሁ መልእክቶቿን አንዳንዶቻችሁ እያጥላላችሁ፣ አንዳንዶቹ ደግሞ በመልካም መልኩ ነገሮችን ወይ ደግሞ በጎ ስራዎቿን የተመለከታችሁ አላችሁና አንዳንዴ አስተያየት ከመስጠት ብንቆጠብና ይሄ ነገር ይመለከተኛል ብንል መልካም ነው ለማለት እፈልጋለሁ። ዘይባ እጅግ በጣም ተወዳጅ ናት። የምትሰራቸው ስራዎች እጅግ በጣም ተወዳጅነት አለው። የቀድሞ የትዳር ህይወቷ ደግሞ ወይ ደግሞ የቀድሞ የልጇ አባት ጋር እንግዲህ ምንም አይነት ግንኙነት የለም። አንዳንድ ሰው ግን ወይ ደግሞ ከዛ ነገር ጋር የተያዙ የሆኑ መጥፎ ጎኖችን እንዳለም ተናግራ ነበር ከዚህ ቀደምና ሰይፉ ላይም እንዳዳመጣችሁት ነው። የበፊት ህይወቷን ትታ ግን አሁን በአዲስ ትዳር እንግዲህ እግዚአብሔር ባርኳት የልጅ እናት ሆናለች። እንኳን ደስ ያለሽ ልን ይገባል። እንግዲህ ኢሱም ለዚህ የመጀመሪያ የልጅ አባት ለመሆን በቅተሃል እና እንኳን ደስ ያለክ ለማለት እንፈልጋለን። የተወደዳችሁ የፍሬቲዩብ ቤተሰቦች እናንተም ሀሳብ አስተያየታችሁን እንኳን ደስ ያላችሁ የሚል መልእክት ማጋራት ትችላላችሁ። ስለ ዘይባ ግርማ ብዙ ነገሮችን ማለት እንችላለን። በ art ሙያ ላይ በጣም ተወዳጅነት ያላት ጎበዝ ተዋናይም ናት። እንደምታውቁት እንግዲህ ስትሰራ ተመልክተናል። ከዚህ ቀደምም በነጠላ ዜማዎቿን በጣም ተወዳጅነት አለው። በጣም ብዙሃኖቹ ስራዎቿ እንደሚያደንቁላት የእይታም በ YouTube channel ከፍተኛ እይታ ያላትም ሴት አርቲስት ናትና በጣም ጠንካራ ጎበዝም የምትባል ሴት ናት። እንግዲህ ከዚህ ቀደም ልጅ ማሳደግ ምን ያህል ከባድ እንደሆነ፣ ያለ አባት ሲሆን ደግሞ ፈተናው በጣም ከባድ እንደሆነ አጋርታናለችና እጅግ ትክክለኛ የሆነ ነገር ነው። ልጅ ለማሳደግ ጠንካራ መሆን፣ ጎበዝ መሆን፣ ኃላፊነትን መሸከም አለና ከእነሱም ስራዎች ደግሞ አንጻር night club ይሰራሉ፣ በየግሉ ከሀገር እየወጡ ይሰራሉና በዛ ሰዓት ልጅን ትቶ መሄድ በጣም ከባድ ነው እና ይሄ ሁሉ ነገር አካሂዶ ልጅን ማሳደግ ከባድ ነገር ነው። ከዚህ ቀደም ስትናገር እስከሰማቻት እንግዲህ ብቻዋን በነበረችበት ጊዜ በቀድሞ ሕይወቷ ላይ የነበሩ ነገሮች ጥሩ እንዳልነበሩ ተናግራለች ነው። ያ ምክንያቷ ለሌሎቻችሁም ትምህርት እንደሚሆን በእርግጠኝነት መማር አለ። ያ ማለት ምንድን ነው? በቀድሞ የፍቅር ሕይወታችሁ ወይ በትዳር ሕይወታችሁ የነበሩ አብሯችሁ ያሉ ሰዎች ልክ እናንተ የተሻለ ስትሆኑ ወደ አዲስ ሕይወት ወደ አዲስ መንገድ ስትገቡ ፈላጊ፣ አዛኝ፣ ወዳጅ ይመስላሉና ሁሌም የተጣለና ሌላ ሰው ሲያነሳው የሆነን እቃ ብዙሃኖቹ ሰዎች እንደሚወዱት እንደሚታወቀው ሁላ ማለት ነውና ዘይባ ግርማም እንግዲህ የቀድሞ የልጇን አባት በሰይፉ ሾው ላይ ተናግራለች እና አዲስ ህይወት ላይ አዲስ መንገድ ላይ እንዳለች እንዲያውቁ ማስረድታለች እና እጅግ በጣም ጠንካራ ሴት ናት ብያችኋለሁ ቅድም መግቢያ ላይ እንዴት እንዳለፈች በምን አይነት ህይወት መንገድ እንደመጣች ከዚህ ቀደምም በባላገሩ አይድል ወይ ደግሞ አይድል ላይ አይዶል በሚል ፕሮግራም መጀመሪያ ጊዜ ኢትዮጵያ ውስጥ በመጣ ሰዓት በዛ ስራ እንግዲህ ተወዳድራ ነበረ። ባይሳካላትም በራሷ ስራዎች ግን ነጥቃ የወጣች ተወዳጅ ልጅ ናትና እንዲህ በጎ መልካም ጠንካራ የሆኑ ሴቶችን ወይ ደግሞ እናቶችን መጥፎ አስተያየት መጥፎ ነገር በመናገር ስሜት ከመጉዳት ጠንካራ ወይ ደግሞ ጥሩ ስራዎቻቸውን ለማበርታት በሞከር መልካም ነው። እንግዲህ ዘይባ ግርማና ኢሱ በምን እንደተገናኙ ለእናንተ ማስረዳት አይጠበቅብኝም። በበጎ ስራም ተሳታፊ እንደሆነች ከዚህ ቀደም በአማኑኤል ሆስፒታል እንግዲህ ኮቪድ በገባበት ሰዓት በጎ አድራጎት አድርጋለች። ስለ እሷ መመስከር ይቻላል ሲል እንግዲህ አንድ ባለሙያ ሲናገር ተመልክቻለሁ ቲክቶክ ላይና እጅግ መልካም ጠንካራ ሴት ናትና እንኳን ደስ ያለሽ ማርያም በሽልም ታውጣሽ ብዬ እንግዲህ ዘይባ ግርማንም ኢሱንም ልጇንም እንግዲህ እግዚአብሔር አምላክ ደግሞ እንኳን አዲስ ነገር አዲስ ህይወት አሳያችሁ ለማለት ፈልጋለሁ። አብራችሁ የነበርኩት ፍሬ ቲዩብ ነኝ። Subscribe፣ like፣ share አድርጎ አመሰግናለሁ።